ነገሮችን በፍጹም ይቅርታ መተው ወደ አዲስ የህይወት ምዕራፍ ለመሻገር ያለው ፋይዳ ምን ሊሆን ይችላል? ከአንተ ህይወት ተሞክሮ አንጻር ልትቃኘው ትችላለህ?
እኔ የህግ ባለሙያ ነኝ። መሀላ ፈጽሜ ነው ወደ ህግ ሙያ የገባሁት። ከጓደኛዬ ጋር መስራት ጀመርኩ። የቀረበልን 500,000 ብር የጉቦ ገንዘብ ያንን ለመቀበል ፍቃደኛ አልነበረም። ፍቃደኛ ለመሆን ውሳኔ ነው። ቀጥሎ ደግሞ የሚመጣ ግጭት አለ። በዛ ግጭት ምክንያት በጥይት ተመታን፣ እኔም እሱም። በህይወት ውስጥ የሚመጡትን ነገሮች አንዴ ከሆኑ በኋላ እንዳይሆኑ ማድረግ አትችልም፣ ወይም እንዳልተፈጠሩ ማድረግ አትችልም። ስለዚህ ምንድን ነው የሚሆነው ብለህ ስትል መሻገር ይመጣል። እዚህ ጋር ከግጭቱ መሻገር፣ ከጉዳቱ መሻገር፣ ከበደሉ መሻገር ይመጣል። ወደ ራሴ ህይወት ሳመጣ ልክ ይቅርታ ማድረግ ስጀምርና ለራሴ ይሄንን ውሳኔ ስነግረው አንድ የሆነ ሸክም ከላይ ላይ ሲወርድ ይታየኝ ነበር። ያ ነፃነት እየሰጠኝ መጣ። ያ እንቅልፌን እየመለሰልኝ መጣ። ያ ከሰዎች ጋር ባለኝ ግንኙነት ሳቄን እየመለሰልኝ መጣ። ስለዚህ ተሻገርኩት ማለት ነው።
ያለፈን መጥፎ ሁኔታ በአዎንታ ሽሮ በጎ ተጽዕኖ ለማሳደር ምን አይነት የስነ ልቦና ዝግጅት ይጠይቃል?
በጣም ጠንካራ ስነ ልቦና ይፈልጋል። ጠንካራ መረዳት ይፈልጋል። ነገንም አሻግሮ ማየት ይፈልጋል። መጥፋትና መጠፋፋት በጣም ቀላል ነገር ነው። አይተነዋል። እንደምን መልሳለን እያለን የብዙ ሰው ህይወትን አጥፍተን ተመልክተነዋልና በቃ መጥፎን ነገር እያቆምን ዛሬ በዓለም ላይ በይቅርታ የምናነሳቸው ሰዎች በሙሉ ይሄንን የደም ሰንሰለት ያቋረጡ ሰዎች ናቸው። እንደዛ ነው የማምነውና ጠንካራ ስነ ልቦና ያስፈልጋል። ምርጫን ማስተካከል ያስፈልጋል። በተለይ በተለይ ህይወትን መምረጥና ህይወትን መረዳት ይፈልጋል።
እንደ ግለሰብ፣ እንደ ማህበረሰብና እንደ ህዝብ አሁን ካለንበት ሀገራዊ ሁኔታ ለመሻገር ምን ያስፈልጋል ትላለህ?
ልጆቻችን ላይ መስራት ነው። አሁን በየትምህርት ቤቶቹ ዞራለሁ። ትንንሽ ልጆችን ሳይቀር አስተምራለሁ። ምንድነው ምክንያት ብትለኝ ልጆቹ ይቅርታ ማለትን ለምደው እንዲያድጉ ነው። ይቅርታ ሲጠየቁ ደግሞ እሺ ተቀብያለሁ ማለትን እንዲለምዱት ነው። አለበለዚያ የኛ የተበከለ መንገድ፣ የኛ የእልቂት መንገድ እንደገና ወደ ልጆቻችን ዞሮ መጨረሻው ጥፋት ነው የሚሆነውና እንዳንጠፋፋ፣ እንዳንገዳደል፣ ታሪካችንን እንዳናቆሽሽ ይቅርታ ብናደርግ፣ ምህረት ብንሰጥ፣ ይቅርታ ስንጠየቅ ብንቀበል፣ መተውና ወደፊት መሄድ ብንችል የግልም የሀገርም ታሪክ እናስተካክላለን ብዬ አምናለሁ።